ፋና ሚዲያ ኮርፖሬሽን በአዲስ መልክ ከተደራጀ በኋላ አቅሙን ይበልጥ በማሳደግ ከተለያዩ ተቋማት ጋር አብሮ የመስራት ትልቅ እርምጃዎችን ጀምሯል። ለዚህ ማሳያ መሆን የሚችለው ደግሞ በመማር ማስተማር፣ ምርምርና ማህበረሰብ ተኮር ስራዎች ሰፊ ተግባርን እያከናወነ ካለው የቦንጋ ዩኒቨርሲቲ ጋር በጋራ ለመስራት ተስማምተዋል። ስምምነቱ የቦንጋ ዩኒቨርሲቲ ማህበረሰብ አቀፍ ሬዲዮ ጣቢያ ግንባታንም ያካተተ ነው። ፋና ሚዲያ ኮርፖሬሽን እና ቦንጋ ዩኒቨርሲቲ ይህን ማድረጋቸው ከማህበረሰቡ ጋር ያላቸውን ቁርኝነት ያጠናክራል። የፋና ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ አድማሱ ዳምጠው ለማህበረሰቡ መረጃና እውቀትን ለማሻገር ይህ ተግባር ፋይዳው ትልቅ ነው ብለዋል።
ኢትዮጵያን እናበስራለን motto ወደ ተግባር የምንቀይረው ከከፍተኛ ትምህርት ተቋማት እውቀት ላይ መሰረት ያደረጉ የጥናትና ምርምር ስራዎችን ለህብረተሰብ የመፍትሄ አቅጣጫና በጥቅሉ ደግሞ የሀገር ልማትን ከማፋጠን አኳያ የሚሰሩ ስራዎችን ተደራሽ ለማድረግ በጣም ይጠቅመናል ማለት ነው።
የቦንጋ ዩኒቨርሲቲ ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ የማህበረሰብ ሬዲዮ ጣቢያ ግንባታ ምን እየተሰራ እንዳለ ለማህበረሰቡ ለማዳረስ ፋይዳው ጉልህ ነው ያሉ ሲሆን፣ ይህንን ተግባር ደግሞ ለማሳካት ፋና ትክክለኛው ተቋም መሆኑን ገልጸዋል።
ፋይዳው እጅግ ብዙ ነው። ፋና በሀገራችን በኢትዮጵያ ካሉት የመገናኛ ዘርፎች ትልቁን ቦታ የሚይዝ በጣም ተደማጭ ሚዲያ ስለሆነ ከነሱ ጋር መስራት መቻላችን ስራችንን publicize እንድናደርግ እድል ይሰጠናል። ከሌላው እንድንማር፣ ሌሎችም ከኛ እንዲማሩ በር ስለሚከፍት ይሄንን እንደ ቀላል ነገር አላየውም።
መረጃን በአግባቡ ለህብረተሰቡ ተደራሽ ለማድረግ በራስ አቅም ብቻ ለማከናወን አዳጋች ይሆናል ያሉት አቶ አድማሱ ዳምጠው፣ እንዲህ አይነት ተግባራት ላይ መሳተፍ መረጃን ተደራሽ ለማድረግ ትልቅ ሚና አለው ብለዋል።
ከዩኒቨርሲቲ ጋር የማህበረሰብ ሬዲዮ ግንባታው እኛ በመረጃ ተደራሽ ከምንሆነው ባሻገር የኢትዮጵያ ተቋሞች ማህበረሰብ ተኮር ጉዳዮችን የሚሰሩትን ህብረተሰቡ እውቀት እንዲያገኝ፣ ተደራሽ እንዲሆን እገዛ ያደርጋል። በሌላ በኩል የመረጃ ልውውጡ አብሮ መስራትና አብሮ ማደግን፣ እኛ መረጃን ተደራሽ የምናደርገው በራሳችን ብቻ ሳይሆን ዘመናዊ ስቱዲዮና ዘመናዊ ጣቢያ ለነሱ ስንገነባ መረጃዎች በቀላሉ ማህበረሰብ ጋር ይደርሳሉ። ዩኒቨርሲቲው የሚሰራቸውን ማህበረሰብ ተኮር ስራዎች ህብረተሰቡ እንዲያውቃቸው፣ እንዲጠቀምባቸው፣ እዚህ ውስጥ ያየናቸው መልካም ተሞክሮዎች ውስጥ ሁላ የኢትዮጵያን ብልጽግና የማረጋገጥ ተልዕኮን ያነገቡ ስለሆነ እነኝህም ማህበረሰቡ እንዲረዳ ያደርጋል።
ፋና ሚዲያ ኮርፖሬሽን ካለው አቅምና ስም አንጻር አብሮ የመስራት እድልን ማግኘት ትልቅ እድል መሆኑን የገለጹት የቦንጋ ዩኒቨርሲቲ ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ፣ ፋና ያለውን ቴክኖሎጂና አቅም በመጠቀም ጥራቱን የጠበቀ የሬዲዮ ጣቢያ እንደሚገነባም ሙሉ እምነት አለን ብለዋል።
ከዚህ በፊት ፋና ከሰጣቸው አገልግሎቶችና ካቋቋማቸው የሬዲዮ ጣቢያዎች ልምድ ተነስቼ ነው። ብዙ ዩኒቨርሲቲዎች ላይ ይሄንን ሰርተዋል። በቅርቡ ጎንደር ላይ ያስመርቃሉ። ከጓደኞቼ ጋር አመካከራለሁ። ስለ ቴክኖሎጂው ርቀትና ልቀት የነገሩኝ ነገር ወደ ዛሬው ጉዳይ ዘልቀን እና ደፍረን እንድንገባ አስገድዶናል ብዬ ብነግርህ ያጋነንኩ አይመስለኝም። So አሁን ካለው updated ቴክኖሎጂ ጋራ ፋና እየሄደ እንዳለ በብዙ ነገሮች መገመት ይቻላል።
የቦንጋ ዩኒቨርሲቲ በትምህርትና ምርምር ብሎም በማህበረሰብ ተኮር ስራዎች እያከናወነ ያለው ተግባር በአርአያነት የሚጠቀስ በመሆኑ ሌሎች ዩኒቨርሲቲዎችና የምርምር ተቋማትም መጥተው ሊጎበኙ እንዲሁም ልምድን ሊቀስሙ እንደሚገባ ነው የፋና ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ አድማሱ ዳምጠው የገለጹት።
እዚህ ያየናቸው ጉዳዮች ለሌሎች አካባቢዎች በጣም ትልቅ ተሞክሮ የሚሆን ነው። አንድ እሱ ነው። ሁለተኛ ደግሞ ሌሎች መሰል ተቋሞቻችንም ተሞክሮ ልውውጥ ማድረግ አብሮ ለማደግ ያግዛል። የፉክክር ሳይሆን የትብብር መንፈስን ያጠናክራል። ለምሳሌ ሌሎች ዩኒቨርሲቲዎች እንደዚህ ያሉ እድሎችን እንዴት ማስፋት እንደሚችሉ መጥተው ቢያዩ በጣም ጥሩ ነው። ሶስተኛ እውቀት በማየትና በማመን ጭምር ስለሆነ የምርምርና የስርጸት ማዕከል እየሆነ ያለ ዩኒቨርሲቲ ነው ያየነው። ስለዚህ ለተለያዩ ምርምርና ስርጸት የሚጠቀሙ ፖሊሲ አውጪዎች፣ ለከፍተኛ ትምህርት ተቋማት ጥናት አጥኚዎች እንደዚህ ያሉ ነገሮችን አካባቢዎችን ቢገኙ ጥሩ ነው ብዬ አስባለሁ።
ፋና ሚዲያ ኮርፖሬሽን እና ቦንጋ ዩኒቨርሲቲ ከማህበረሰብ ሬዲዮ ጣቢያ ግንባታ ስራ ባለፈም በሌሎች መስኮች ያላቸውን ትብብር አጠናክሮ ለመቀጠል ተስማምተዋል።